ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ ጆሮ መጮህ መንስኤዎቹና መፍትሄዎቹ ምንድን ናቸው የሚሉትን ነው። እስከ መጨረሻው ይከታተሉ። የጆሮ ጩኸት ማለት ምንም አይነት ድምፅ በአካባቢው ላይ ሳይኖር ነገር ግን ጆሮአችን ውስጥ የምንሰማው ድምፅ ሲኖር ማለት ነው። ይህ ድምፅ በትንሽ በትልቁ በአንድ ጆሮ ወይም በሁለቱም ጆሮአችን ሊሰማ ይችላል። በጆሮ የሚሰሙ ድምጾች አብዛኛው የደወል አይነት፣ ስ የሚል ድምፅ አይነት፣ የማቃጨል አይነት ወይም ጥዝ የሚል ድምፅ አይነት ሊሆኑ ይችላሉ። ምክንያቶቹ ከእድሜ መግፋት ጋር ተያይዞ ሊሆን ይችላል። በጆሮ ኩክ መብዛት ምክንያት መደፈን ሊሆን ይችላል። የደም ማነስ በሽታ ካለ፣ የከፍተኛ የደም ግፊት በሽታ ካለ፣ የጆሮ ጡንቻዎቻችን መሸማቀቅ ካለ፣ ለከፍተኛ ድምፅ መጋለጥ ካለ፣ የጭንቅላትና የአንገት ላይ አደጋ ወይም እባጭ ካለ፣ ሲጋራ ማጨስ፣ የልብና የደም ስሮች ላይ ችግር ለጆሮ ጩኸት ተጋላጭ ያደርጉናል ማለት ነው። የቆየ ሲመጣ የሚያስከትላቸው ችግሮች ለጭንቀት ይዳርጋል፣ ድካምና እንቅልፍ፣ ለመተኛት መቸገር፣ የማስታወስ ችግር፣ ፍርሃትና ብስጭት እና አካባቢው ላይ ላለው ነገር ትኩረት አለመስጠት የመሳሰሉትን ችግሮች ሊያመጣ ይችላል። ሕክምናውን በምናይበት ጊዜ ከፍተኛ የሆነ ድምፅ የጆሮአችንን ነርቭ ስለሚጎዳ እና ይህ ችግር ለመስማት ችግር እና ለጆሮ ጩኸት ስለሚያጋልጥ የድምፅ መከላከያ መጠቀም ይኖርብናል። በተለይ ሙዚቀኞችና ኢንዱስትሪ ሰራተኞች የድምፅ መከላከያ መጠቀም ይኖርባቸዋል። ለረዥም ጊዜ ድምፁ ከፍ ያለ አምፕሊፋየር እና earphone መጠቀም ለመስማት ችግር እና ለጆሮ ጩኸት ችግር ስለሚያጋልጥ ድምፁን ቀንሶ መጠቀም ይኖርብናል። ለልብ እና ደም ስሮች ችግር እንዳንጋለጥ እንቅስቃሴ ማድረግ፣ አመጋገብና የኑሮ ዘይቤን ማስተካከል ይኖርብናል። በተጨማሪም ለችግሩ አጋላጭ የሆኑ በሽታዎችን ቶሎ መታከም ያስፈልጋል። ለምሳሌ የደም ማነስ በሽታን፣ የደም ግፊት በሽታን እንዲሁም በጆሮ ኩክ መብዛት ምክንያት ጆሮ መደፈን ካለ እና ሲጋራ ማጨስ ማቆም ይኖርብናል። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርስዎንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ልታደርሱኝ ትችላላችሁ።